ይህንን አሻሽሎ ወደ ጠብታ መስኖ መሸጋገር ይገባልም ተብሏል።
የእጽዋት ጥበቃ ስራውን በማጉላት ምርትና ምርታማነትን ለማሳደግ እየሰራ መሆኑን የግብርና ሚኒስቴር ገለጸ። ሚኒስቴር መስሪያ ቤቱ በኬሚካል ርጭት ወቅት በሰውና ሰብሎች ላይ ጉዳት እንዳይደርስ ለማድረግ የሚያስችል የግንዛቤ ፈጠራ ስራ እየሰራ መሆኑን አስታውቋል። ቤተልሔም ሰለሞን ተጨማሪ አላት።
ግብዓቶችን ለአርሶ አደሩ በወቅቱ ማቅረብና የመሬት ስፋትን ማሳደግ ምርትና ምርታማነትን ለመጨመር በግብርና ሚኒስቴር በትኩረት የሚሰራባቸው ዘርፎች ይሁን እንጂ የእርሻውን እንቅስቃሴ ውጤታማ የሚያደርገው የሰብል እንክብካቤው ነው። ለዚህ ደግሞ ተዛማጅና መደበኛ ተባዮችን መከላከል የሚያስችሉ የኬሚካል አቅርቦትና ርጭቶችን በተለያዩ አማራጮች ወደ አርሶ አደሩና ባለሀብቱ ተደራሽ እንዲሆኑ እየተሰራ መሆኑን በግብርና ሚኒስቴር የእጽዋት ጥበቃ መሪ ስራ አስፈጻሚ በላይነህ ንጉሴ ተናግረዋል።
በሁለት ትልልቅ ክፍሎች የሚከፈሉ ተባዮችን በመያዝ ነው። አንደኛው የተዛማጅ ተባዮችን መከላከል ነው። ይህ የተዛማጅ ተባይ የኬሚካል አቅርቦቱ በብዛት የሚቀርበው በዚሁ በግብርና ሚኒስቴር ነው ማለት ነው እና ይህም የሆነበት ተዛማች ስለሆኑ አንዱ ጋር ስለማይቆም ለአንዱ ጋር መቆጣጠር ከተቻለ ሌላውን መቆጣጠር ስለሆነ ነው። ሁለተኛው ደግሞ መደበኛ ተባይ ብለን የምንጠራው localized ወይም እዛው አካባቢ ሆኖ በሰብል ላይ ጉዳት የሚያደርስ ለምሳሌ እንደ ዋግ፣ እነኚህን እንግዲህ የመከታተሉና የመቆጣጠሩ ስራ የግብርና ሚኒስቴር ውስጡ ቢኖርም ኬሚካል የመግዛቱ፣ የመርጨቱ፣ ሌሎችንም የመስራቱ የራሱ የአርሶ አደሩ ወይም የባለ ሀብቱ ነው።
የጸረ ተባይ ኬሚካል አጠቃቀም በተመለከተ የቴክኒክ ስልጠናዎችን በባለሙያዎች እየተሰጡ ነው ያሉት መሪ ስራ አስፈጻሚው መደረግ ያለበትን ጥንቃቄ በተመለከተም ተከታዩም ብለዋል።
አርሶ አደሩ ገዝቶ እነኚህን ኬሚካሎች እንዲረጭ በየጊዜው advisory service እንሰጣለን ወይም የምክር አገልግሎት ይሰጣል። ከዚህ በተጨማሪ leaflet ኦች ሁሉ እያሰራጨን የምንሰጥበት ሁኔታ አለ እና በዛ ልክ ስናየው የዘንድሮው የመከላከል ብቃታችን ካለፈው ዓመት ጋር ሲወዳደር በጣም የተሻለና ጥሩ ሁኔታ ላይ ነው ያለው። እነኚህ ኬሚካሎች በሰው ልጅ ላይ በአግባቡ ካልተጠቀምናቸው ጉዳታቸው ከፍተኛ ነው እና በአግባቡ የመከላከያ ትጥቅ የመጠቀም ጉዳይ ላይ እዚህ ላይ አሁን በደንብ እየሰራን ያለንበት ሁኔታ አለ። ስልጠናም እየሰጠን ነው ያለ ነው።
እንደ በረሃ አንበጣና ግሪሳ ወፍ ያሉ ለምርት መቀነስ ምክንያት የሆኑ ተዛማጅ ተባዮችን ለመከላከል ሚኒስቴር መስሪያ ቤቱ የአውሮፕላን የኬሚካል ርጭቶችን ያደርጋል። በቀጣይም ተጨማሪ አቅም የሚፈጥሩ የድሮን ግዢዎችን ለመፈጸም እየተሰራ መሆኑንም ነው አቶ በላይነህ የገለጹት።
ምናልባት በቀጣይም ድሮኖችን ልንገዛ አስበናል። በተለይ እነኚህ ድሮኖች ወፍ ማታ ላይ ነው የሚረጨው እና አውሮፕላኖች ማታ ላይ ለመርጨት ብዙ ጊዜ የሚቸገሩበት ሁኔታ ስለሚኖር ለዚህና ሌሎች ደግሞ ማንደርስባቸው ርቀት ላይ ሄደው ሊረጩና data ውን collect አድርገው ሁሉ ሊመጡልን የሚችሉ ድሮኖችን ወደፊት ያው ለመግዛትና የበለጠ የዚህ የእጽዋት ጥበቃውን ስራ በደንብ አጉልተን ለመሄድ እያሰብን ያለንበት ሁኔታ ነው ያለው። በተለይ ለዚህ ለዋግና ለ Fusarium head blight ኡ time ኡን ጠብቆ የመርጨቱ ሁኔታ በደንብ በደንብ መሰራት አለበት እና ይሄ ለአርሶ አደሩ ለነገ የማይለው ጉዳይና በደንብ መስራት ያለበት ነው።
ተመልካቾቻችን፣ ዜናዎቻችን አሁንም ወደ እናንተ መድረሳቸውን ቀጥለዋል። በተከታይነት አጫጭር ዘገባዎች